ሌላ ሰው። በዶክተር ምህረት ደበበ ገብረ ጻድቅ። ሌላ ሰው።
16። ሳንቾና ሚስጥር የዝናሽን አባት ምን እንደሚያደርጓቸው ግራ ገብቷቸው ፈርታ እያመነታች ራቅ ብላ ቆማለች። ህመሙ እጅና እግራቸውን ብቻ ሳይሆን የፊታቸውንም ቅርጽ ቀይሮት እውነተኛ መልካቸው ከጠፋ ቆይቷል። ማንንም ከቁብ ሳይቆጥሩ እያንጎራጎሩና ደረታቸውን እየደቁ ጎበጥ ያለ ሰውነታቸውን በያዙት በትር ደገፍ አድርገው
ዝናዬ ዝናዬ የእኔ ገር ወደ ቡቡ የእናትሽ ልጅ ምን ነው በጨለማው ለማን ጥለሽኝ
ይሉና በየመሃሉ ጭንቅላታቸውን ይዘው ዝም ብለው ይወዛወዛሉ። በሌሊት ተነስተው ከዘነበ ወርቅ ድረስ አብዛኛውን መንገድ በእግራቸው ስለመጡ መቆምም አቅቷቸዋል። አባባ እስኪ በርታ ይበሉ። መቼስ ምን ይደረጋል እንግዲህ። አሁን ማድረግ ያለብንን ነገር ትንሽ ብንነጋገር፣ ዶክተር ሌላ ሰው ነው እንድናግዞት የነገረን አለ ሳንቾ ፈራ ተባ እያለ ተጠግቷቸው።
ምን አልከኝ ልጄ? ጆሮዬም እኮ በቅጡ አይሰማ
አሉ። ወደ እርሱ ዞር ብለው ማንነቱን ለማጣራት ይመስል አይናቸውን ባዳፋ ኮታቸው ጠረግ ጠረግ እያረጉ
ዶክተር ሌላ ሰው ነው እንድናግዘው የላከን
አለ ጮክ ብሎ የበለጠ ቀረብ ብሎ።
አይ የተባረከ ሰው እሱማ ያቅሙን ጥሮላት ነበር። አትትረፊ ብሏት የእሳት ራት ሆና ቀረች እንጂ የኔ አበባ እኔ ቅጠፈኝ
ብለው እንባቸውን እየጠራረጉ የሚለውን ለመስማት ትንሽ ጋብ አሉ። አባባ እንግዲህ ምን ይደረጋል? ማይዞ ፈጣሪ ያመጣውን መቀበል ነው እንጂ። አሁን እስኪ ምን መደረግ እንዳለበት እንነጋገር፣ እኛም የምንረዳው ነገር ካለ ብለን ነው ሲል
አይ ልጄ እኔ ምኑን አውቀውና ብለህ እናንተው ንገሩኝ እንጂ እንደምታየው ቤቱም ባህር ነው
አሉ። ሐዘናቸው ላይ ግራ መጋባታቸውም ተጨምሮ። እስኪ እዛች አግዳሚ ወንበሯ ላይ አረፍ እንበልና ምን ማድረግ እንዳለብን እንማከር ብሎ ደገፍ አድርጓቸው በሆስፒታሉ መሃል ካለው ክፍት ቦታ ሄደው ተቀመጡ። ዝም ብላ ስታዳምጥ የነበረችው ሚስጥርም ከኋላ ተከትላቸው አጠገባቸው ቆመች። ሳንቾን በልቧ እያደነቀች ነገሩን እንደ ታዛቢ መከታተል ቀጠለች። ሰፈራቸው የት እንደሆነና ቀብሩ የት እንደሚፈጸም ጠየቃቸው። ሬሳውን ከየትና መቼ ማውጣት እንደሚችሉ አረጋግጦ እስኪመጣ ድረስ ከሚስጥር ጋር እንዲጠብቁት ትቷቸው ወደ ውስጥ ገባ። በትራቸውን እንደተደገፉ ሲቆዝሙ ከላይ እስከታች በጥንቃቄ ስታጠናቸው ቆየች።
አሁን የተወለደውስ ሕፃን የት እንዳለ ያውቃሉ?
አለች ስትፈራ ስትቸር ዝምታውን ለመስበር። ፊታቸውን ላመል ወደ እርሷ ዞር አድርገው
እኔ ምን አባት ያውቄ ልጄ፣ ተዚያ ታማኑኤል ነው የተገላገለችው ነበር ያሉት። መገላገል ተተባለ እድለ ከልብ መከረኛ ጨቅላ። ምን አባቴስ ነው አሁንም አረገው? አንተ ፈጣሪ ምን ነው ብትወስደኝ እንዲህ ለጉርጎልተኸኝ መጫወቻ ተምሆን
ብለው ሲንሰቀሰቁ የምታደርገውን አጣች። የበለጠ ጠጋ ብላቸው ትከሻቸውን መታ መታ እያደረገች
አይዞት አባባ አይዞ።
ሌላ ጥያቄ ለመጠየቅ ፈርታ ጥቂት ዝም ብላ ቆመች። እጇን ትከሻቸው ላይ አድርጋ ስታጽናናቸው የሚያዩ አላፊ አግዳሚዎች ቆም ብለው ያዩዋቸዋል። የቸኮለው ሲያልፍ ሌላው አንዳንድ እያለ ሲቆም ሳይታወቅ በሰው ተከበቡ። ነገሩን ለማወቅ ከግራና ከቀኝ የሚወረወረውን ጥያቄ ምን ብላ መመለስ እንዳለባት ግራ ገብቷት ጨነቃት። በመሃል ሳንቾ ደርሶ ገላገላት።
እንዴ ምንድነው እሱ? ምንድነው የምትፈልጉት?
ብሎ እጁን ሲያወናጭፍ አንድ በሰል ያሉ ሰው
እሳቸው እያለቀሱ እሷም ልትረዳቸው ስትሞክር አይተን ነው የምንረዳቸው ነገር ካለ ብለን።
እሺ፣ እሳቸው ልጃቸው በድንገተኛ ለወሊድ መታ ሞታባቸው ነው እና ልናግዛቸው እየሞከርን ነው ብሎ ወደ ዝናሽ አባት ዞረ። አንዳንዱ እናቴ እኔ አፈር ልብላ ብሎ እንትፍትፍ ብሎ መንገዱን ሲቀጥል፣ ሌላው
አቤት የድሃ ዕድል ሕፃኑስ ተርፎ ይሆን
ይልና መልሱንም ሳይጠብቅ በራሱ ችግር እየተነዳ ጉዞውን ይቀጥላል። ሳንቾ ደግፏቸው ሲነሱ የቀረውም ሰው በዛው ተበታተነ።
አባባ ከዚህ ያለውን ጉዳይ አናግሬያለሁ፣ ችግር የለውም። ሳጥን ያስፈልጋል ብለዋል። እሱን እኛ ገዝተን እናመጣና ወደ ከሰዓት ወይም ቢገፋ ነገ ጠዋት ሬሳውን እንረከባለን። አሁን እርስዎ ነገሩን ለዘመድ ለጎረቤት መንገር ያስፈልጎታል አይደል?
ሲላቸው ድርቅ እንዳሉ ትንሽ ሲያስቡ ቆዩና
አወድ ልጄ፣ እህቷ አለች እዛው ተኛ ቤት በታች ደግሞ እድር ቢጤና የእናቷም ባልትና አለ መሰል
ብለው እንዳቀረቀሩ ዝም አሉ።
በቃ አሁን ወደ እርስዎ ቤት እንሂድ። እኛ መኪና ስለያዘ ልናደርሶ እንችላለን። አይሻልም?
አለ አንዴ ወደ እርሳቸው አንዴ ወደ ሚስጥር እያየ።
አንተ እንዳልህ ልጄ
አሉ። የእርጅናቸው ሽብሽብና የሐዘኑ ጭምትር አንድ ላይ ተባብሮ ፊታቸውን ጎረባጣ ሰፌድ አስመስሎት።
በእኔ መኪና እንሂድ። እዚህ ከቆያችሁኝ ቶሎ ይዤው ልመጣ እችላለሁ። እሳቸውን እዛ ድረስ ከምናደክማቸው
አለች ሚስጥር የመኪና ቁልፏን ከቦርሳዋ ውስጥ እያወጣች።
ግቢ ውስጥ ከምትገቢ እኛ በታችኛው በር ወጥተን መንገዱ ዳር እንጠብቅሻለን። እዛ ድረስ ከመጣሽ ይበቃል
አለና በእርሳቸው አረማመድ እያዘገመ ወደ በሩ አመሩ። ከኋላ መቀመጫው ላይ ደጋግፈው ካስቀመጧቸው በኋላ ትንሽ እንደነዱ
አባባ ሰፈሮ ወዴት ነው?
አለ። የት አካባቢ እንደሚኖሩም እንዳልጠየቃቸው ትዝ ብሎት ጉሮሯቸውን ጠረግረግ አረጉና
እህታች ከዘነበ ወርቅ ማዶ ቆሼ ሳይደርስ አሮጌው ቤተክርስቲያን ሰፈር ነው።
የጠሩት ስም አንዱም ስላልገባት ዞር ብላ ሳንቾን አየት አደረገችው። እንደዚህ የሚባል ሰፈር አዲስ አበባ ውስጥ አለ ወይ በሚል አስተያየት።
እሺ አባባ፣ ዘነበ ወርቅ ሆስፒታሉ አካባቢ ስንደርስ ይመሩናል
አለና ሰፈሩ ወደየት እንደሆነ አስረዳት። ሳንቾ ታክሲ ረዳት፣ ከዚያም ሾፌር ሆኖ ሲሰራ ያልገባበት ሰፈር የለም። እየቀረቡ ሲመጡ
በመካኒሳ በኩል ብንገባ ይሻላል ወይስ
ሲላቸው ግራ ተጋቡ።
ይሻላል መሰል፣ እኔ ምን አባቴ አውቄው ብለህ ልጅ
አሉ እንደ ተኮራመቱ ቁጭ ካሉበት ቀና ብለው። ዝናብ ካራሰው ያደፈ ልብሳቸውና ሰውነታቸው የሚወጣው የታመቀ ጠረን መኪናውን አፍኖታል። መስኮቱን በከፊል ብትከፍተውም ብዙም ለውጥ አልነበረውም። በአቦ ማዞሪያ ወደ መካኒሳ አድርገው ቆሬን አለፉ። ትንሽ እንደነዱ በውስጥ ለውስጥ ኮረኮንች መንገድ እየመሯቸው በእንጨት የታጠረች አነስተኛ ቤተ ክርስቲያን ጋር ደረሱ።
እህጋ ታቆምሽ ይበቃል የኔ ልጅ፣ እዚሁ ሰፈር ስለሆነ ከይህ በኋላ አያስገባሽም
አሉ ጨርቃቸውን እየሰበሰቡ። ፈጠን ብሎ ወረደና ደገፍ አድርጓቸው በትራቸውን ተመርኩዘው ወረዱ። በሩን ዘጋግተው ሲወጡ ከየት መጡ ሳይባል የሰፈሩ ልጆች ወረሯቸው። ሁለቱን ከፍ ከፍ ያሉ ልጆች መኪናውን እንዲጠብቁ ነግረው የዝናሽን አባት እየተከተሉ ወደ ሰፈሩ ውስጥ ሰርገው ገቡ። ሰፈሩ ከመጨቅየቱም በላይ ግለቷን የጨመረችው ፀሐይ ከመሬቱ ጋር ተዋህዶ የተቀበረውን የአይነ ምድርና ሌላ ቆሻሻ ቀስቅሳው አካባቢው ሁሉ ጭንቅላት በሚበጠብጥ ጠረን ተሞልቷል። ምስጢር ጭቃውን አመልጣለሁ ብላ ከአንድ ድንጋይ ላይ ለመጫማት ስትሞክር አዳልጧት ልትወርቅ ስትንገዳገድ ሳንቾ እጇን ይዞ ለትንሽ ባያተርፋት ኖሮ ከመሬቱ መቀላቀሏ አይቀርም ነበር። ከዛ በኋላ ክንዱን ጥብቅ አድርጋ ይዛ ቀስ ብለው መራመድ ጀመሩ። ምስቅልቅልና ግጥግጥ ብለው በተሰሩት የጭቃ ቤቶች መካከል ያሉት መንገዶች በጣም ጠባብና ወጣ ገባ ናቸው። በአንድ ግቢ ውስጥ ስንት ቤትና ቤተሰብ እንዳለ ለማወቅም የሚቻል አይመስልም። በያለ የሚሉ ምልክቶች፣ አንዳንዱ ግቢ ውስጥ ደግሞ ተዝረክርከው የተጣሉ ቢጫ ያረቄ ጀሪካኖች ይታያሉ። የተለያዩ የመጠጥ ጠርሙሶች፣ የቆርቆሮ ጣሳዎችና የውሃ ላስቲኮች የተከመሩባቸው ግቢዎችን አለፉ። በየደጃፉ ላይ ከ6 እስከ 8 የሚሆኑ ጎረምሶች ቆመው ያወራሉ። በየበራፉና ግቢ ውስጥ ውር ውር የሚሉ እዛና እዚህ እጅብ ብለው የሚጫወቱት ሕፃናት ቁጥር ቀላል አይደለም። ወዲያ ወዲህ የሚሮጡ ውሾች፣ ጥቂት የማይባሉ ዶሮዎች፣ አህዮችና ድመቶችም በሰፈር ውስጥ መኖራችን ይታወቅልን የሚሉ ይመስላሉ። በሌላ ፕላኔት ላይ ወይም በሕልሟ እንዳለች ድንግርግር ያላት ምስጢር በደመ ነፍስ ጭቃውን እየሸሸች የሳንቾን ጃኬት ከኋላው ይዛ ትከተለዋለች።
ሰኢዶ፣ are we in Addis?
አለች ጃኬቱን ጎተት አድርጋ የዝናሽ አባት እንዳይሰማት ይመስል። ድንገት ከአንድ ግቢ ውስጥ አንዲት ሕፃን ልጅ እየበረረች መጥታ የዝናሽ አባት እግር ላይ ተጠመጠመችና ትንፋሿ እየተቆራረጠ
አባባ አባባ፣ ይኸው ለአዲሱ ማሙሽ የሰላሁለት መጫወቻ አሻንጉሊት። እማዬስ ማሙሽን አላመጣኸውም እንዴ?
ስትላቸው አንድ እጃቸውን ራሳቸው ላይ አድርገው ባለ በሌለ ድምፃቸው እሪታቸውን ለቀቁት። ከየግቢው ውስጥ ሰው ሁሉ ተሰበሰበና አካባቢው በአንድ ጊዜ በአስደንጋጭ ድራማ ተሞላ።
ወየው ዝናዬ፣ ወየው ጉድ አረግሽኝ። ምን ልበላቸው ለልጆቹ? ምን ልበላት ለሚጡ?
አይ ዝናዬ፣ እኔንም አስቀደመኝ። አይ ልጄ
በማለት አንከስ አንከስ እያሉ ወደ ግቢ ገቡ። ነገሩን ልክ ተነጋግረውበት እንደተዘጋጁ ግቢው በአንዴ በለቀስተኛ ተሞላ። ሁኔታው ያስደነገጣት የዝናሽ ልጅ አይኖቿን እያቁለጨለጨች ሰውን ሁሉ ስታይ ቆየችና በፍርሃት ተውጣ ከአጥሩ ስር ተወሸቀች። በቀዳዳ አያቷንና የሚጮሁትን ሰዎች እያየች እጇ ላይ ያለውን ሚጢጥዬ የጨርቅ አሻንጉሊት በትንሽ እጆቿ ጭብጥ አድርጋ አይኗ ግራና ቀኝ ተቁለጨለጨች። አይኖቿን ከሷ ላይ ያልነቀለችው ምስጢር ሁኔታው ከምትችለው በላይ ሆኖባት እንባዋ ፍልቅ ፍልቅ ማለት ጀመረ። እንደምንም ቀስ ብላ ወደ አጥሩ ጠጋለችና ልጅቷን ከጀርባዋ ነካ አድርጋ ሚሚዬ ስትላት በቋፍ የነበረችው ልጅ እሪታዋን ለቀቀችውና ወደ ግቢው ውስጥ ሮጣ ገባች። እሷም በድንጋጤ ድርቅ ብላ ለጥቂት ጊዜ ባለችበት ደረቀች። ግቢ ውስጥ ምንም መፈናፈኛ ቦታ ስላልነበረ ሁለቱም ከውጭ ቆመው ነገሩን መከታተል ጀመሩ። ብዙም ሳይቆይ ያችው ልጅ ባጠገባቸው ብን ብላ ስትሮጥ ምስጢር ተከትላት ለመሮጥ ዳዳት። ሳንቾን ጎሸም አድርጋ ስታሳየው ወደ ጆሮዋ ጠጋ ብሎ ሰው ልጠራ ተልካ ይሆናል አላትና አይኑን እያሻሸ ወይ ፈጣሪ አለ። እንዳለውም ብዙም ሳይቆይ አንዲት ወጣት ሴትዮ ሶስት ሕፃናት ልጆቿን ከኋላዋ አስከትላ እየተወራጨች ወዳሉበት ቀረበች። ትንሿ የዝናሽ ልጅ ከሴትዮዋ ጎን ድክ ድክ እያለች ወደ ሴትዮዋ እያየች የሆነ ነገር ታወራለች። በሩ ጋር ስትደርስ ሴትየዋ ሰውን ሁሉ ጥሳ ገብታ ግቢውን በአዲስ ጩኸት አደባለቀችው። ትንሿ ልጅና ሌሎቹ ሕፃናት የሴትዮዋን ጩኸት ሲሰሙ በፍርሃት ሮጠው ወጡና ተደናግጠው እደጅ ቆሙ። የዝናሽ ልጅ ሉጫ ፀጉሯ ጭብርር ብሎ በጠይም ክብ ፊቷ ላይ ትልልቅ አይኖቿ ሲንከባለሉ አንጀት ትበላለች። ባጠለቀችው ያደፈ ቀይ ቀሚስ ላይ እጁና አንገቱ ላይ የተቀዳደደ አረንጓዴ ሹራብ ደርባለች። አንገቷ ላይ ያሰረችውን የክር ማተብ እየነካካች ፊቷን የወረሩትን ዝንቦች በሌላ እጇ ለማባረር ትሞክራለች። ቁዝር ሆዷና በጭቃ የላቆጡ ድብልብል ባዶ እግሮቿ ድህነትን ገና በጠዋቱ ተጫምታ ስታቦካው እንዳረፈደች ምስክር ይመስላሉ። ከሩቅ ቆማ ሰረቅ እያደረገች ስታይ ቆይታ ፈራ ተባ እያለች ወደ ሚስጥር ተጠጋች። ቀልቧን ከሷ ላይ ማንሳት ያልቻለችው ሚስጥር ቀስ ብላ ተጠጋቻትና ለስለስ ባለ ድምፅ ሚሚዬ የኔ ቆንጆ ስትላት አፈር እንደማለት ብላ ወደ ኋላ ሸሸት አለች። አሁንም ረጋ ባለ ድምፅ እስኪ ሚሚዬ የሰራሽውን አሻንጉሊት ልይልሽ ስትላት ወደ ደረቷ አስጠግታ በሁለት እጆቿ ጥብቅ አድርጋ ያዘችውና
እምብየው ለማሙሽ ነው የሰላሁለት
ብላ ገረመመቻት። ሌላ ወንድምና እህት አለሽ?
አዎና፣ ሻምሾን አሁን ቆሼ ለቀማ ሄዶ ነው።
ምንድነው ቆሼ ለቀማ?
እንዴ ልጅቷ ቆሼ ለቀማም አታውቂም እንዴ?
አለች ትንሽ ፊቷን ቆጣ አድርጋ። ምንድነው የሚለቅሙት ሚሚዬ?
እንዴ ጠልሙስ፣ ቆንጆ ምግብ፣ በቃ ቆንጆ ነገር ሁሉ
አለች ትንሽ ዘና እያለች። ከየት ነው የሚለቅሙት?
ተዣ ተቆሼ ነዋ። መዓት ክምል እኮ ነው። አንቺ ቆሼ ሄደሽ አታውቂም እንዴ?
ብላ ፊቷን ቁጥር አድርጋ አየቻት። አላውቅም የኔ ቆንጆ። ማን ነው ያንቺ ስም ግን?
እዚህ ቤቴ ቤቴ ሚጡ፣ ትምህርት ቤት ግን ሽምለት ነው
አለች ኮራ ብላ። ወዲያው ስሟ ሲጠራ ሰምታ ብር ብላ ወደ ውስጥ ገባች። የተሰበሰበው ሰው ቁጥር ባይቀንስም ጫጫታውና ለቅሶ ጋብ ሲልላቸው ሳንቾና ሚስጥር ወደ ውስጥ ገብተው የዝናሽን አባት ከልጃቸው ጋር ሊያናግሯቸው ሞከሩ። ሌሎች አንድ ሁለት ትልልቅ የአካባቢው ሰዎች ተጨምረው ስለ አስክሬኗ አመጣጥና የቀብር ጉዳይ ተነጋገሩ። የዝናሽን እህት ስልክ ወሰዱና ሳንቾም የራሱን ቁጥር ሰጥቷቸው ወጡ። ከሩቁ ተደብቃ ስትከታተላቸው የነበረችው የዝናሽ ልጅ ከግቢ ሲወጡ ሮጣ ተከትላቸው ሚስጥርን ከኋላ ነካ አደረገቻት። ዞር ስትል
አንቺ ልጅ ስምሽ ማን ነው?
አለቻት። የኔ ቆንጆ ብላ ጎንበስ ብላ እቅፍ አድርጋ ሳመቻት። የኔ ስም ሚስጥር ነው። ጓደኛዬ ትሆኛለሽ?
እንዴ የሰው ስም ደግሞ ሚስጥር ነው እንዴ?
ብላ ፊቷን ኮስተር አደረገች። አሁን የኔ ስም ሚስጥር ነው የሚባለው ስምረትዬ፣ የኔ ቆንጆ። አሁን መሄድ አለብን። ተመልሰን እንመጣለን። እሺ፣ ምን ላምጣልሽ?
መጫወቻ
አለች ፊቷ ፍንድቅድቅ ብሎ። እሺ አመጣልሻለሁ የኔ ቆንጆ።
እሱ ያንቺ ወንድም ነው? ማን ነው ስሙ?
አለች ወደ ሳንቾ እያየች። እሱ ሰኢድ ይባላል። የኔ ጓደኛ ነው። አንቺስ የኔ ጓደኛ ትሆኛለሽ?
እንዴ ትንሽ ልጅ ደግሞ የትልቅ ሰው ጓደኛ ይሆናል ደግሞ እንዴ?
ለምን አይሆንም? አለቻት እየሳቀች።
አይ ትልቅ ሰው የትልቅ ሰው ጓደኛ ብቻ ነው የሚሆነው።
ሚስጥር ደግማ ሳም አደረገቻትና እሺ በቃ የኔ ቆንጆ እመጣለሁ። እሺ
እማዬን ይዘሻት ትመጫለሽ? አሁን የት ነው ያለችው?
አለች ትንሽ ፊቷ ላይ ጭንቀቷ እየተነበበ። ስምረትዬ እሱን ስመጣ እናወራለን እሺ አለች በድንጋጤ የምትለው ጠፍቷት።
እሺ ማሙሽን ይዘሽ ቶሎ ነይ በያት እማዬን። እሺ
እሺ ብላ ፊቷን አዞረች፣ ሳታስበው እምባዋ እንዳያመልጣት ፈርታ። ሚስጥር ተሰናብታ ስትሄድ ሳንቾም ጎንበስ ብሎ ግንባሯ ላይ ሳም አድርጓት ወደ ቤት እንድትገባ ነገራት። ዞር ሲል ሚስጥር ታለቅሳለች። በዝምታ ወደ መኪናው አመሩ። ሰዓቱ ከቀኑ 5:30 አካባቢ ሲሆን በጠራው ሰማይ ላይ የፀሐይዋ ግለት አይሏል። ቀኑ ብራ ሊውል ይመስላል። ጭቃው ጠገግ ብሎ ለመራመድ ብዙም እግር አይዝም። ከባሻገር ካለው አጥር ጥግ አንድ ትልቅ ሰውዬ ቁጭ ብለው ሲጸዳዱ ሳንቾ አይቶ አፈረና ፊቱን አዞረ። የግድ ባጠገባቸው ማለፍ ስለነበረባቸው ቀረብ ሲሉ ሰውየው ኮራ ብለው ሰላምታ ሲሰጧቸው አጸፋውን ለመመለስ ተገደዱ። አሁን ለዚች ሕፃን ልጅ ስለ እናቷ ሞት እንዴት አድርገህ ነው የምታስረዳት? አዲስ አበባ ውስጥ እንደዚህ አይነት ሕይወት እንዳለ በውኔም በህልሜም አስቤም አላውቅም ብላ ፊቷ እንደጨፈገገ ከሰፈሩ ፈጥና ለመውጣት እንደፈለገች ሁሉ የመኪናውን ፍጥነት ጨምራ ወጣች። ኧረ ቀስ፣ ወዴት ለማምለጥ ነው? ከዚህ የባሰ ስንት ነገር አለ መሰለሽ። አዲስ አበባ እኮ አበባዋ ቦሌ መንገድ፣ ጃክሮስ፣ ሲኤምሲ አካባቢና አስፋልት አስፋልቱን ተከትሎ ነው። ውስጥ ውስጡን ስትገቢ አዲስም የለም አበባም የለም። ዕድሜ ጠገበ አሮጌ መከራ ብቻ ነው። ለቀብር ስንመጣ ደግሞ የባሰውን ገና ታያለሽ።
መላ የሌለው ዝብርቅርቅ ፉጨት ማፏጨት ጀመረ።
አንተ ግን ምንም የገረመህ አትመስልም። ዘግናኝ ነገር እኮ ነው። በአንድ ከተማ እየኖርን oh my God
ብላ መሪውን በቡጢ ስትጠልዘው ክላክሷን ባረቀ።
ሚስተር፣ እኔ እኮ ስምረትን ሳክል ነው ጎዳና ላይ የወጣሁት። ደሴ በየቱቦና በየበረንዳው ላይ 6 ዓመት ኖሬያለሁ። እጣቢ ብትይ የቦይ ውሃ፣ ሰው ሊያስበው የሚችለው ፈሳሽ ነገር እኔ ያልጠጣሁት የለም። ከውሻ ጋር ተሻምተን የተበላሸ ምግብ በልተናል። ሌሊቱ ሙሉ ላይ ላይ ዝናብ ዘንቦብኝ ሳልበላው እያደረ ያውቃለሁ። ጫማ ማድረግ ምን እንደሆነ ያወቅኩት መቼ እንደሆነ ታውቂያለሽ? አዲስ አበባ መጥቼ ታክሲ ረዳት ሆኜ መስራት ስጀምር ነው። ለዛውም ሁለት አይነት አሮጌ ጫማ። ጎዳና ላይ ስኖር ተደብድቤና ደም በደም ሆኜ እንደ ሰው በሐኪም እርዳታ ሆስፒታል ገብቼ ሳይሆን በአላህ ፍቃድ ብቻ ነው ትረፍ ስላለኝ በተአምሩ የዳንኩት። ገና በ12 ዓመቴ 3 ጎረምሶች ሌሊት ላይ በግድ አንቀውኝ እየጮኩ
አለና ፊቱ ተለዋወጠ። የእጁን ጣቶች ደጋግሞ እያንቋቋ በረጅሙ ተነፈሰና ዝም አለ።
ከፈለግሽ ሌላም ልነግርሽ እችላለሁ፣ ከዚህ የባሰ። አይበቃም? ይሄ ላንቺ አስደንጋጭ የሆነ አዲስ የህይወት እይታ ሊሆን ይችላል። ለእኔ ግን ተዘፍቄ የኖርኩበት ያረጀ የኑሮ ትዝታ ነው። አያስደነግጠኝም ማለት ግን አይሰማኝም ወይም አያመኝም ማለት አይደለም። ከማንም በላይ ውስጤን ያመኛል፣ ልቤን ያደመዋል
ሲል እያንዳንዱ አረፍተ ነገር በድንጋጤ አድርቆ አስቀራት። ይሄኛው የሳንቾ ታሪክ ፈጽሞ የማታውቀው ነው።
ይቅርታ፣ በራሴ
ምንም የምትለው ሲጠፋት፣
ለምን? ያንቺ ጥፋት አይደለም። እኔም ብሆን ያለፍኩበትን ሕይወት እንኳን ለራሴ ለጠላቴም ልጅ አልመኘውም። የእውነታውን ጥልቀት እንድታውቂውና የዚህ አይነት ሕይወት ለመረዳት ሩቅ መሄድ እንደማያስፈልግሽ እንድታውቂው ብዬ ነው። የግቢያችሁን ዘበኛ ወይም የቤት ሰራተኛችሁን ጊዜ ወስደሽ አውሪያቸው። ብዙዎቹ ተመሳሳይ ታሪክ ተሸክመው ነው የሚዞሩት። ሀብታም ቤት ተቀጥረው ስለሰሩ ሀብታም ቤት ያደጉ እንዳይመስሉሽ። እንዲያውም ቆሼ ከሚኖሩት ይልቅ በየቦሌው በየቪላ ያሉት ዘበኞችና የቤት ሰራተኞች ናቸው የሚያሳዝኑኝ።
ግንባሩ ላይ ያለውን ላብ ከኪሱ ናፕኪን አውጥቶ ጠራረገ።
አይናችን ታውሮ ልባችን ተዘግቶ ነው። ልክ ነህ። እንደ ዝናሽ ያሉ መንገዱን የሞሉ የአእምሮ ህመምተኞች፣ ሳንቲም ወርውረንላቸው የምንሄደው የኔ ቢጤዎች ሁሉ ታሪክና ኑሮ ያላቸው ሰዎች መሆናቸውን እንረሳለን። ስምረት የዝናሽ ልጅ መሆኗን ብቻ ሳይሆን ዝናሽ የስምረት ሕይወትና ዓለም መሆኗን መች እናስባለን? Oh my God፣ ምን አይነት ስግብግቦች ሆነናል። ካሰብንበት አሁንም ብዙ ጊዜ አለ። ከዛሬ የተሻለ ቀን ከአሁንም የተመቸ ሰዓት ኖሮ አያውቅም
ብሎ በረጅሙ ተነፈሰ። በሱ በኩል ያለውን መስኮት ሲከፍተው ቀዝቃዛው ንፋስ የደጁን ብርድ ሽሽት ይመስል በጥድፊያ ከመኪናው ውስጥ ገብቶ ተጠቀጠቀ።
ውይ በእናትህ ሰኢዶ ዝጋው፣ አይበርድህም እንዴ?
ብላ እስካርፏን አንገቷ ላይ አስተካከለች።
ቆይ አንተ ግን እንዴት ይህንን ሁሉ ነገር ተሸክመህ አንድ ነገር እንኳን ሳትነግረኝ? ሚስጥር የምትሰሚው የጠየቅሽውን ብቻ ነው። የምትጠይቂው ደግሞ የፈለግሽውን ነው
ሲላት ዞር ብላ አያት አረገችው።
ዛሬ ግን ትንሽ ፈልሰፍሰፍ አድርጎሃል ሰይዶ። ጠለቅ ያለ ነገር ሆኗል ንግግሩ ሁሉ።
ምንድን ነው ነገሩ?
ብላ ትከሻውን መታ አደረገችው። ሁለቱም ለረጅም ደቂቃዎች በየራሳቸው ሐሳብ ውስጥ ተውጠው ቆዩ።
እንዴ በዛው ጠፍቶ ቀረ እኮ ዶክተር ሌላ። ወይ እስኪ ደውልለት። ሲሄድ በጣም የተረበሸ ይመስል ነበር
አለች ሐሳብ ገብቷት። ስልኩን ከኪሱ ውስጥ አውጥቶ ደወለ።
አይገርምም? እኔም ልክ እሱን ሳስብ ነበር። ምናልባት ብቻውን መሆን ፈልጎ ይሆናል ብዬ ነው የተውኩት። በዝናሽ ጉዳይ በጣም involved ሆኖ ስለነበር በጣም ሳይጎዳ አይቀርም። ትዝ ይለኛል ትንሽ ሲሻላት እንዴት ደስ ብሎት እንደነበር። ንጹህ ከመሄዷ በፊት ሄደው ጠይቀዋት ነበር
አለ። ወዲያው ስልኩ ተነሳ።
ዶክተር እኛ ነን፣ ናማነህ check እናርግህ ብለን ነው። ምን ደህንነት አለ ብለህ ነው ሳንች? የሰው ሕይወት በረከሰበት ሀገር ውስጥ ደህና መሆን መታመም፣ መታመምም መሞት ነው። ውስጤ በጣም ተረብሾ ስለነበር ለብቻዬ መሆን ፈለግኩ። በጣም ይቅርታ በማታውቁት ችግር እናንተ ላይ ጥዬባችሁ ጠፋሁ አይደል?
አለው ሐዘንና ተስፋ መቁረጡን በሚገልጥ የታከተ ድምፅ።
አረ በፍጹም አትጨነቅ፣ እኛ ላንተ ነው ያሰብነው።
ያደረጉትን ነገር በአጭሩ ነግሮት 8 ሰዓት ላይ ሊገናኙ ተቀጣጠሩ። የተቀጣጠሩበት ሰዓት እስኪደርስ ምሳ እየበሉ የጀመሩትን ጨዋታ ቀጠሉ። የሕይወት ታሪኩን በሙሉ ከስር መሰረቱ ጀምሮ አጫወታት። ከተቀጣጠሩበት ኢትዮጵያ ሆቴል ቀድሟቸው ከአንድ ጥግ አካባቢ ተቀምጦ ጋዜጣ ሲያገላብጥ ደረሱ። ወንበር ስበው ተቀመጡና ስለ ዝናሽ ማውራት ጀመሩ።
ታዲያ።